ሽንኩርት በኮትኮት ብቻ ሳይሆን ጫፍ ጫፉን የሚበላው ተባይ አለ። ይህ ተባይ ደግሞ ሽንኩርቱ እንዳያብብ ያደርገዋል ወይም ደግሞ እንዲደርቅ ያደርገዋል። ካለ ወቅቱ ፍሬ ሳይዝ ምርታማ ሳይሆን ይቀራል ማለት ነው። ተመልካቾቻችን እንደዚህ በሚያምር በተንጣለለ ማሳ ውስጥ እንገኛለን። ከአዲስ አበባ 255 ኪሎ ሜትር ርቀት ላይ ሸዋሮቢት ቀበሌ 7 ነው የምንገኘው። ይቺ ከተማ አሁን እየሰፋች እየሰፋች የገጠር ቀበሌዎችንም እያስፋፋች በከተማ ዙሪያ እያደረገች ትገኛለች። በ1947 ዓመተ ምህረት በራስ አበበ አረጋዊ የተቆረቆረች ከተማ ነች። ረጅም እድሜና ታሪካዊ የሆነች ከተማ ነች። ከሞቃታማነቷ ጋር ተያይዞ እንደ በረሃማነቷ አይደለም፣ የተለያዩ ምርቶችን በማምረት ነው የምትታወቀው። እንደምትመለከቱት ይህ የመስኖ ልማቷ ነው። በአመት 3 ጊዜ የሸዋሮቢት አካባቢ ምርት ይሰጣል። ሽንኩርትን ጨምሮ እነ ማሾ ወደ ውጭ ኤክስፖርት የሚደረግ ነው። በቆሎ አለ። ማንኛውም አትክልት፣ ሰላጣ፣ እነ ቀይ ስር፣ እነ ካሮት በአብዛኛው በስፋት የሚመረቱባቸው ቦታዎች ናቸው። ከአለው አካባቢ በአብዛኛው ከ2500 በላይ የሆነ መሬቱ በመስኖ በአመት 3 ጊዜ ይለማልና እጅግ በጣም ምርታማ የሆነ አካባቢ ነው። አሁን ወቅቱ ምርት የሚሰበሰብበት ቢሆንም አንዱ ደርቆ ተወቅቶ ወደ ጎተራ የሚገባበት፣ ሌላው ደግሞ እንደዚህ ለገበያ የሚቀርብበት ቦታ ነው። አርሶ አደሮች የተለያዩ አማራጮች አሏቸው። ብዙ ጊዜ የሽንኩርት ዋጋ ከተማ አካባቢ ስናየው ወጣ ገባ እንደሆነ እናያለን። በአንድ ወቅት 40 ብር ገብቶ ነበረ። የዛን ያክል ግን ገበሬው ተጠቃሚ አይደለም። በጣም ቢበዛ በአማካኝ እስከ 15 ብር ነው የሚሸጡት የተሻለ ዋጋ ተገኘ ከተባለ፣ ካልሆነ ደግሞ በ3 ብር ነው ለነጋዴዎች የሚያስረክቡት። ስለዚህ እንደነዚህ አይነት ነገሮችን የህብረት ስራ ማህበራት በደንብ ትኩረት ሰጥተው በመጣመር ቀጥታ ከደላላ ውጭ ያለውን ሰንሰለት በጥሰው ለሸማቹ ቢያቀርቡ ሸማቹም አርሶ አደሩም እጅግ ተጠቃሚ ይሆናሉ። እንግዲህ እንደዚህ ማሳ ድረስ ወርደን አሁን ያለውን የወቅቱን ሁኔታ በተለይ ከአንበጣ ጋር ምን ያክል አካባቢው ተጎድቷል፣ ምን ያክል ምርታማ ሆኗል የሚለውን ነገር እየቃኘን ከእናንተ ጋር ቆይታ እናደርጋለን። ቆየት ብለን ደግሞ ምናልባት መግቢያችን አካባቢ ከተመለከታችሁት በአብዛኛው አሁን የማሽላ ምርቶች ተቆርጠው ተከምረው እየተወቁ ይገኛሉና እሱንም ሄደን ለመመልከት እንሞክራለን። እስከ መጨረሻው እዚህ ሞቃታማ ግን ብዙ የማይከብድ ጥሩ ገጽታ ያለውን አካባቢ ከኛ ጋር እየቃኛችሁ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ አዲስ አበባ መለስ ብለን ከስቱዲዮ አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። አሁንም አብራችሁን ቆዩ። በሸዋሮቢት አካባቢ ማሳ ውስጥ አለም ሸማች ዛሬ ቆይታ ያደርጋል። መልካም ጊዜ ከኛ ጋር ባይናችሁ ጥገቡ።
ለወተት ልማት ምቹ ነው የሚሉት ነዋሪዎቹ በየትኛውም የስራ ዘርፍ የተሰማራ ተጨማሪ የወተት ከብቶችን ማርባት የተለመደ ነው። የተረካቢ ማጣት ባይገድባቸው ምርታቸውን ማሳደግም ይፈልጋሉ። አሁን ባለው ሁኔታ በአካባቢው እስከ 2000 ሊትር ወተት በማህበራቸው አማካኝነት ለሸማች ያቀርባሉ።
ያው ወተት ነው የሚያቀርበው። በመካከለኛ ትንሽ ነው የማቀርበው እኔ ሁለት ሁለት ማነው 12 ሊትር፣ 14፣ 15 እንደዚህ ነው የማቀርበው። መካከለኛ ነው። ተጨማሪ ስራ ስለሆነ ብዙም አይደለም አቀርባለሁ። ለማቀርቡ ደግሞ ጥቅም አገኛለሁ።
በአመት ያቀረብነውን ወተት የአገልግሎት ክፍያ፣ የተለያየ መኖ ክፍያ፣ ሽያጭ ላይ አመት ትርፍ ክፍል ያደርጋል። ከዛኛው እስከ 2500 ብር ድርሻ ያገኛሉ እንደ አቅርቦቴ ማለት ነው።
ወተት ሲበጣጠስ በዚህኛው ነው የሚታየው። ንጹህ ወተትና የተበጣጠሰ ወተት መለያው ይሄ ነው። ይሄ የአልኮል test ነው። የአልኮሉ መጠን ከ68% ነው የሚበረዘው። 70ና 71 የወተቱ መጠን አይሄድም። ንጹህዋን ካገኛት ይሄኛው እንዲህ ከሆነ ከተበጣጠሰች በዚህ ይታያል። በኋላ ይሄኛው የተበጣጠሰ ወተት ይጣላል፣ ወደ ቤታቸው ይዘው ይሄዳሉ።
ጠበቀ የመኖ አቅርቦት ችግርና የጤና እንክብካቤ ዝቅተኛ መሆን ለወተት ምርታማነት መቀነስ የራሱ የሆነ አስተዋጽኦ አለው ይላሉ ባለሙያዎቹ። በዚህም በሀገራችን የወተት ፍጆታ ከ19 ሊትር እንዳይበልጥ አድርጎታል። ይህም በሕዝብ ቁጥር ተካፍሎ የተገኘ እንጂ ዜጎች በነፍስ ወከፍ ያገኙታል ማለትም አይደለም። በዚህ ረገድ ያለውን ክፍተት ለመሙላት ከውጭ ሀገር የታሸገ የወተት ምርትን ከ10 ሚሊዮን ዶላር በላይ ወጪ ተደርጎ ወደ ሀገራችን ይገባል። የወተት አቅርቦት ችግርን ለመቅረፍ የተቀናጀ ስራ ቢጠይቅም ያለውን ምርት በተቻለ መጠን ሳይባክንና በአግባቡ መጠቀምም ግድ ይላል።
እንደምታውቁት ያው የቅንቢቢት ወረዳ የሸኖ ከተማ ወተት ነው ከዚህ እየተጫነ ያለው።
እና ወተቱም ቅቤውም ይታወቃል። አንደኛና የታወቀ ነው። በአዲስ አበባ ከተማ ላይ በተለያዩ ከተማ ላይ አንደኛ ተብሎ የሚጠራ ቅቤ ነው። ወተቱም ክብደቱ ራሱ ከሌላው አካባቢ ከሚመጡት ወተት የተለየ ነው ይመስለኛል። የመኖ አቅርቦቱም ምቹ ነው። የአካባቢው እንዳለ ዙሪያው ላይ ያለው ገበሬ ነው። ሁሉ ነገር የተመቻቸ ነው።
የተመረመረ ወተት ነው። ምንም አይነት ባዕድ ነገር የገባ ነገር አይደለም። በዚህ መመርመሪያ ውሃ ታለ ውሃ ተጨመረ ገበሬው ወደ ቤቱ ነው የሚመልሰው እንጂ አንቀበልም።
የተለያየ ነገር አሁን ለምሳሌ አቅርቦቱ አለ፣ ግን ወሳጁ የተለያዩ ምክንያት አበዛሉ። አንዴ ተበጣጠሰ፣ አንዴ የተለያየ ተጠቃሚ የለም፣ ምርት አልተነሳልንም የሚሉ እንትን ድርጅት አባሎች አሉ። በዛ case አሁን ወተቱ constant ሆነ ቀን በወር ከወር አይወሰድልንም። ምክንያቱም ከዛ ስናቀርብ ከዛ ወሳጅ ከሌለ ወተቱን ተመልሰን ወደ ቤት ነው ይቆራረጣል። አንዴ ወተት ቤት፣ አንዴ ቤት እንደዛ አስቸጋሪ ነው እና ሽያጩ በጣም constant አለ።
የሚወስድልን ድርጅት በጾም በጾም አይወስድም። በጾም በጾም ግማሽ ወተት ወደ ቤት ይቀራል፣ የተወሰነ ነው የሚሄደው። በፍስክ ሰዓት ደግሞ ወተት ያንሳል፣ ዋጋው ተመጣጣኝ አይደለም። በዛ ሰዓት የተበተነ አባል ደግሞ እንደገና ሰብስቦ ማምጣት በጣም ከባድ ነው።
አቅርቦት አንጻርና ከተጠቃሚ ፍላጎት አንጻር የጾም ወቅትም ቢሆን በዚህ ደረጃ degrade ይሆናል የሚል እምነት የለንም፣ በዚህ በአዲስ አበባ ከተማ ውስጥ ማለት ነው። ስለዚህ በርካታው ማህበረሰብ፣ ብዙ ቤተሰብ ህጻናት ወተት የሚፈልጉበትና ጥራት ያለው ወተት የሚፈልግበት ሰዓት ነው። ስለዚህ ከዛ አንጻር የዋስትና መስጠት ባንችልም ዋስትና ሊሆን የሚችለው እነሱ በሚገቡት ግዴታ ልክ ነው የሚሆነው። በሚገቡት ግዴታ ልክ ውል ይገባል። ህብረት ስራ ማህበርም ይሁን የሚተሳሰረው አካል ውል ይገባል። በውሉ መሰረት የሚሄድ ጉዳይ የህግ አግባብ ነው የሚሆነው። ስለዚህ ውል ተፈራርሞ ወደ ስራ ስለሚገቡ የሚያቀርበው አካል የራሱ ዋስትና ይኖረዋል። ያኛውንም ተቀብሎ የሚያሰራጨው አካል በተዋዋሉት ውል መሰረት ተጠያቂነት ያለበት ስለሆነ በዚህ ደረጃ ችግር አለ የሚል እንትን የለንም።
Process የተደረጉት shelf life ወይም ደግሞ ይሄ የምርቱ expire የሚያደርግበት ርዝማኔ time አጭር ነበረ። ለምሳሌ ወተቱ ከ72 ሰዓት እስከ 5 ቀን በላይ የማይቆይበት ሁኔታ ነበር። ስለዚህ ጾም እንኳን የማይመለከታቸው አካባቢ ወስጄ ልሽጠው ብትይ፣ ለምሳሌ አሉ በሀገራችን ጾም ብዙ concern የማይሆንባቸው፣ ለምሳሌ አፋር፣ ሶማሌ anytime ወተት ይጠጣሉ። ወተት ጾም ችግር የለም። እንደዚሁ ደግሞ አቆይተሽም ጾሙ ሲወጣ መሸጥ የምችይበት ሱፐርማርኬት ላይ ሆነ ሌላ ቦታ ማቆየት አይቻልም ነበረ። አሁን ግን ከአምና ካቻምና ወደዚህ ቢያንስ ሁለት ኢንዱስትሪዎቻችን ይህን ችግር ፈተዋል። ወተትን 6 ወር ድረስ ፍሪጅም ሳይኖር ጭምር ማስቀመጥ የሚቻል UHT ማምረት ጀምረዋል። ለምሳሌ MD ወተት ወይም family ወተት አይተሽው ከሆነ ሁለቱንም ነው፣ fresh pasteurized ም ያመርታል፣ UHT ም ያመርታል። Sterilized አይደለም፣ ምንም ባክቴሪያና ምናምን የሌለው 100% 6 ወር ድረስ safely መቀመጥ የሚችል። ስለዚህ አሁን እሱ እንደ ማንኛውም እቃ ጋምቤላ እየተጫነ ነው። እንደ ማንኛውም እቃ ሶማሌ ክልል እየተጫነ ነው። ምክንያቱም ሱቅ ውስጥ ይቀመጣል። ከየመን ይመጣ የነበረን ወተት ያስቆምልሽ።
የዓለም የምግብና እርሻ ድርጅት አንድ ሰው በዓመት ከ175 ሊትር በላይ ወተት መጠቀም አለበት ሲል፣ የዓለም የጤና ድርጅት በበኩሉ ሊትሩን ወደ 200 ያሳድገዋል። የእኛ ሀገር የወተት አጠቃቀም ካደጉትም ሆነ ከሌሎች የአፍሪካ ሀገራት አንጻር ሲታይ 10 በመቶም ማሟላት አልተቻለም። የምርቱ ማነስ ታክሎበት ያለውንም በአግባቡ አለመጠቀም ሌላው ክፍተት ነው።
ተጭኖ የሚሄደው ወተት ብዙ ነገር ተቀይጦበት ሊሆን ይችላል የሚሸጠው ማለት ነው። የሚረከቡት ራሱ እነሱ ይመጣሉ ይጠፋሉ፣ ይመጣሉ ይጠፋሉ። እንደምታዩት ይኸው ገበሬው ወተቱን ተሸክሞ ነው ወደ ቤቱ የሚሄደው። ከሚያመጣው አንድ ገበሬውን አምራች ተብሎ እንግዲህ ገበሬ ቤት በገጠር እንደምታውቂው 10 ሊትር እና 5 ሊትር ወተት ሊሆን ይችላል የሚኖረው። የዚህ አካባቢ ገበሬ ግን ጎበዝ ነው። እስከ 20 ሊትር 30 ሊትር ተሸክሞ ይመጣና መልሶ ተሸክሞ ይሄዳል። 15 ሊትር ነው በዚህ ሰዓት እየሰጠ ያለው። 10 ሊትር ያለው 5 ሊትር ነው የሚያስገባው። ለምን? ማህበሩ ላይ ትልቅ የተቀባይ ችግር አለበት።
ወተቶች በብዛት ይመለሳሉ። የአምራች ወተት በጣም ይመለሳል። ገበያ ነው ችግሩ እና ገበያ አንድ ቀን ይወስዳሉ፣ አንድ ቀን ይተዋሉ። ያ እየተቆራረጠ ስላስቸገረን ወተቶች ይመለሳሉ።
ከመሰረተ ልማት ጋር ከቴክኖሎጂ ጋር የሚያያዙ ጉዳዮች ናቸው። አርሶ አደሮቹ እኮ ወጥተው መንገድ ላይ ነው የሚጠብቁት። ከትንሽ ደቂቃ በኋላ ታልቦ 3 ሰዓት እና 4 ሰዓት እንደ climate ኡ እንትን ይላል፣ ለ reject ይደረጋል። ጥራቱ check ሲደረግ acidity ጨምሯል፣ alcohol test አያልፍም፣ ሊመልሱባቸው ይችላሉ። ወተቱ ተበላሸ ማለት አይደለም፣ ለፋብሪካ ደረጃ አይሆንም። ስለዚህ ለፋብሪካ ደረጃ እንዲሆን ደግሞ ጠብቆ ማቆያ ቴክኖሎጂ አርሶ አደሩ የለው። ስለዚህ ምንድነው አላሟላም። አንዳንዴም በቅብብሎች ደግሞ መሀል ላይ ደላላ ይገባና የሁለቱ እንትን ይሰብረዋል። ወተት ፈላጊው ኢንዱስትሪው አለ፣ ወተት አቅራቢው እንትኑ አለ።
የራሱ ጥቅም መሀል ላይ ለመጨመር ወይም ተገቢነት የሌለው value add ለማድረግ ገንዘብ ለመጨመር በሁለቱም መሀል ደግሞ የሚረብሸውም አለ።
የሸኖ ከተማ የእንስሳት ልማትና የወተት አምራቾች ማህበር ከ200 በላይ አባላት ሲኖሩ ከ1994 ጀምሮ ህጋዊ እውቅናን ይዟል። ማህበሩ ለአባላቱ በቋሚነት መኖ በማቅረብ የወተት ምርትን ለፈላጊዎች በራሱ መኪና ያጓጉዛል። የምርትና የማጓጓዣ እጥረት ሳያጋጥመው ወተቱ ተቀባይ ማጣቱ ለአምራቾቹ የራስ ምታት ነው።
ገበያ ለማፈላለግ ከፍተኛ ጥረት አድርገናል። በርካታ ጥረቶችን አድርገናል። የተወሰነ አንድ ድርጅት አግኝተን ነበር። ያ ድርጅት ማሽን ተበላሸ በሚል አቁሞብን አሁን ችግር ላይ ወድቀናል።
የአዲስ አበባ ንግድ ቢሮም እና ህብረት ስራ ማህበራት ሁለቱም ተቋማት የሚሰሩት ስራ አንደኛው የገበያ ትስስር መፍጠር ነው። በንግድ ቢሮም ገበያ ትስስር እንፈጥራለን። ግብይት ማዕከል የራሳችን አለን የገነባ ናቸው። በህብረት ስራ ማህበራትም ደግሞ ህብረት ስራ ማህበራትን ከአዲስ አበባና ከክልል ህብረት ስራ ማህበራት ጋር እናስተሳስራቸዋለን። እነዚህ ህብረት ስራ ማህበራት በቀጥታ በትስስራቸው መሰረት ወደ አዲስ አበባ ህብረት ስራ ማህበራት እና ዩኒየኖች፣ መሰረታዊ ማህበራት ያመጣሉ። ለህብረተሰቡ በዛ አግባብ በተለይ በተመጣጣኝ ዋጋም ጭምር ነው የሚያቀርቡበት ሂደት ያለው። በንግድ ቢሮም በኩል እንደዚሁ አቅርቦት ማምረት የሚችል አቅም ያለው ተቋም ከሆነ ይመጣል፣ ይጠይቃል። በዛ መሰረት እኛም ባሉን የገበያ ማዕከላት ላይ የተወሰኑ ቦታዎች አሉን። እንደውም አሁን እኛ ፈልገንም አልመጣልንም ማንም ማለት ነው። ስለዚህ ህጋዊ የሆነ ሁለተኛ የማያቋርጥ አቅም ያለው፣ አንዳንዱ ትልቁ ችግሩ አስተሳስሩ ይላሉ። ከተሳሰሩ በኋላ በአጭር ጊዜ ውስጥ በወር በ2 ወር ውስጥ ምርት የማቋረጥ ባህሪ አላቸው። በዛ ደረጃ ግን አቅም ኖሯቸው በማያቋርጥ መልኩ ማቅረብ የሚችሉ ህጋዊ የሆነ ፍቃድ ያላቸው ካሉ አንድ በንግድ ቢሮ በኩል ባሉን የገበያ ማዕከላት ላይ even አስፈላጊውን ድጋፍ አድርገንላቸውም ጭምር እንዲገቡ ማድረግ ይቻላል።
ቁጥጥር ያስፈልገዋል። ማንም ፋርማሲ የማይከፍት ከሆነ ማንም ወተት process ለማድረግ ፋብሪካዎች ተመዝጋቢ ናቸው። Quality ቁጥጥር ይደረግባቸዋል፣ ይታወቃሉ። አምራቹ አርሶ አደር ነው፣ ይታወቃል፣ ድጋፍ ይደረጋል። በመሀል ላይ ግን ይሄን ስራ በንግድነት የሚያንቀሳቅሰው አካል regulate መደረግ አለበት ማለት ነው። እና ምርቱ አሁን እነዚህ የሚመለሱ ምርቶች ኢንዱስትሪዎች ሲጠየቁ እኔ ያህል ምርት ይምጣ ነው እያሉ ያሉት፣ ማንኛውም የሚያህል so የሚመልሰው የቱ ጋ ነው የሚለን ብለን ብናይ ወይ ጥራት ተጓሏል ማለት ነው። እሱ አርሶ አደሩ በስልጠናና በእንትን የሚስተካከል ሆኖ እያለ በኮታ መልክ የሚመለስበት አግባብ ግን ያው ምናልባት እነኚህ በሰበብ አስባቡ market ኡ unregulate ሊያደርጉ የሚፈልጉ ስለሆነ የህግ ስርዓቶቹንም ጭምር መዘርጋት አለባቸው። ደረጃዎቹም እንደዚሁ ሊወጡ ይገባል።
መሰረታዊ ማህበራት አሉ በከተማ ውስጥ በሁሉም ወረዳ፣ በ10ሩ ክፍለ ከተማም እንደዚሁ 10 ዩኒየኖች አሉ። ስለዚህ እነዚህ ንብረት ስራ ማህበራት ከሸኖም ይሁን ከማንኛውም የሀገራችን ክልል የሚመጡ በዚህ ምርት ላይ የተሰማሩ አካላት በህብረት ስራ ማህበራት በኩል ሊመጡና ኤጀንሲው ቀጥታ ያስተሳስራቸዋል። በዛ አግባብ ዩኒየኑን መሰረታዊ ማህበሩ chain ኡን ጠብቆ ለህብረተሰቡ ይደረሳል፣ እንዲሰራጭ ይደረጋል። ሁለተኛ ይሄን እኛም እንፈልገዋለን። አንደኛ ከጥራት አንጻር በጣም በተቻለ መጠን የጥራትና quality ውን መሆኑን ይጠብቃል ብለን እናስባለን። ሁለተኛ በህብረት ስራ ማህበራት የሚመጡ ነገሮች በሙሉ በተቻለ መጠን ተመጣጣኝ ዋጋ ናቸው። ከገበያ ላይ ከምናገኛቸው ምርቶች ባሻገር ተመጣጣኝ የሆነ ዋጋ እንደሆነ እናስባለን እና በዛ ደስተኛ ነን እኛ የሚለውን ነገር ለመግለጽ ነው። እንደ ቢሮም እንደ ህብረት ስራ ማህበራትም በዚህ መልኩ እየሰራን ያለ ነው። እስካሁን ድረስ ግን ባለው ሂደት ወተት አቅርቦት እንችላለን ብሎ የሚቀበለን አጣም ብሎ ወደ ቢሮችን የመጣ አካልም የለም። ከወተት ጋር ተያይዞም እንደ ቢሮ በርካታ በኢንዱስትሪም ሆነ በግብርና ምርት ላይ ስራ እንሰራለን። የቀረበ ቅሬታ የለም የሚል እምነት ስላለኝ ነው።
ከአዲስ አበባ በቅርብ ርቀት ያለችው ሸኖ ከተማ በቅቤና ወተት ምርቷ ስመጥር ናት። ይህንን በአካባቢው የተትረፈረፈ ምርት በተለይ ወተት እዚህ አዲስ አበባ የወተት ያለህ ለሚለው ሸማች ለማዳረስ ገበያውን ማስተሳሰር ያስፈልጋል።
እኛ ጋር ሲመጡ የሚያስፈልገው ህጋዊ የሆነ ህጋዊነት የሚያስረጃ ተቋም ሆኖ ህጋዊ የሆነ ሰነድ ያለው መሆን አለበት። ሁለተኛ ማረጋገጫ፣ ይሄ ማለት በ per day ም ሆነ per month የሚያመርቷቸው ምርት መጠን በሚገባ የተረጋገጠ ሆኖ መገለጽ መቻል አለበት። ይህንን ይዘው ከመጡ በቢሮ በኩልም በህብረት ስራ ኤጀንሲ በኩልም ወደ ህብረተሰቡ እንዲሰራጭ ወተቱ ትስስር ተፈጥሮ ወደ መስመር ማስገባት የሚቻልበት አሰራር ስላለ ችግር የለም የሚል እምነት ነው ያለኝ።
ወደ ወደ ተለያዩ የሀገራችን ክፍሎች የሚወስደው ዋናውን መንገድ ይዘው ምርቶቻቸውን የሚያስረክቡት የሸኖ የእንስሳት ልማትና ወተት አምራቾች ማህበር አባላት በቀላሉ በከተማው አስተዳደር ሊፈታ የሚገባ የቦታ ችግርንም ያነሳሉ።
ማሽን የተለያየ ማሽን ቦታ ቢኖር ኖሮ ማሽን እዚሁ ተክሎ ሙሉ ቀን መሸጥ ይቻል ነበረ። እርጎም ማድረግ ይቻል ነበረ። ጥሬ ወተት ብቻ ስለሚሸጥ ማህበሩ ያን ያህል ተጠቃሚ አይደለም።
ለአደጋ ያጋልጣል። ከዚህ በፊት ልክ ወተት አከፋፍለን ጨርሰን ከሄድን በኋላ እዚህ ጋር መጥቶ መኪና ተገልብጧል። ቢያንስ በመቶዎች የሚቆጠሩ ነበር ወተት ይዘው የተሰለፉ የሚያልቁት ማለት ነው። ይሄ ምንድነው? ከቦታ ማጣት የተነሳ ነው። ቢያንስ ወረዳው ሌላው ይቅር አስፓልት ዳር ይሄ ሁሉ ሌትር ወተት ሲሰፈር ምን አለበት ቦታ ቀይሮ ቢሰጥ? ምክንያቱም የተሻለ ቦታ ቢሰጥ ያ ገበሬ እኮ ለአደጋም አይጋለጥም። ግን እንደምታየው እዚህ ጋር የእግረኛ መንገድ ላይ ወተት መሰብሰብ በጣም ከባድ ነው። ይሄ ሁሉ የቦታ ስፋት እያለ እዚህ ጋር ግን የ100 ካሬ ሜትር ቦታ ችግር እንደዚህ እያደረገ ነው እንደምታዩት።
ቆንጆ ነው።
ይኸውልሽ እንደዚህ እንደዚህ ነበር። አሁን አምነዋችሁ ልክ ፌዴራሉ የመጡና ልክ ይኸውልሽ እንደዚህ እንደዚህ አገዙ።
አገዟችሁ። ፌዴራሉ እዚህ ገብቶ አገዛችሁ።
እዚያ ጋር እቃቸውን ቆለሉ፣ መሳሪያቸውን፣ ጠመንጃቸውን ገባ። አንዱ አንድ የወረዳው እንትንም አልቀረ ይሄ ከንቲባው የአገር ልጅ ነው። ገባ ተያ ወዲያ አንዴ ብቻ አንዱ አንድ ያሰሱና ሄዱ።
አንዴ በቃ
እንደው መሬት ብቻ እንደዚሁ እንዳለ ቁጭ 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 አረጉትና ሄዱ።
ገላግሏቸዋል።
እኔንም በካሜራ አነሱኝ እንዲህ ምርቱ ላይ ይሄ ላይ ይሆን አሉ። አንተ ወዲያ አነሱ ሄዱ ነው የምልህ።
ደስ ይላል በጣም።
ደግሞ ለዘንድሮ ይኸው ደገምኩ ይመስገነው ነው።
እሰይ ዋናው እሱ ነው። አዎ ተመልካቾቻችን ሸዋሮቢት 07 ቀበሌ ላይ ነው የምንገኘው። ቀደም ሲል እንደተመለከታችሁት በመስኖ የሚመረተውን ሽንኩርት ዘር አይተን ነበረ። አሁን ደግሞ የማሽላ ዘር ነው። እርሳቸው ያለፈው ዓመት ይሻላል አሉ። እንደኔ ግን እንደ ከተማ ነዋሪነቴ እንደዚህ ሳዩት እጅግ የሚያምር ፍሬ አፍርቷል ማሽላው። አሁን በዚህ አካባቢ በተለያዩ አካባቢዎች ቀደም ሲል የአንበጣ መንጋ ተከስቶ ነበረ። 11 ሺህ ነዋሪዎች ለምግብ እርዳታ ተዳርገው ወይም ደግሞ ከፍተኛ ጉዳት ደርሶባቸዋል። በአጠቃላይ ወደ 1000 ሄክታር ያክል በአንበጣ መንጋ ሙሉ በሙሉ ወድሟል ማለት ይቻላል። አሁንም የግሪሳ ወፍ እንዳለ እየተናገሩ ነው። ከፌዴራል ጋር በመተባበር ስራዎች እየተሰሩ ነው። ነገር ግን አሁንም አካባቢው የአንበጣም የግሪሳም ስጋት እንዳለበት ባለሙያዎች እየነገሩን ነበረ። ገበሬው በተቻለው መጠንና በተቻለው ፍጥነት ቶልቶሎ ማሳውን ለመሰብሰብ ትልቅ ርብርብ እያደረገ ነው የሚገኘው። በአካባቢው የሚገኝ በተለይ ከተማ ቀመስ እንደዚህ እንደ ሸዋሮቢት ዙሪያውን በአርሶ አደሮች አካባቢ የተከበበ ከተማም ወጣቶቹ ተሰብስበው አርሶ አደሩን ማገዝ ይኖርባቸዋል። ምክንያቱም ካለ አርሶ አደሩ ሕይወት ካለ አርሶ አደሩ ተሳትፎ በፍጹም የከተማውን ሕይወት ማልማትም ማቅናትም አይቻልምና ይህ የማሳ ችግር፣ የልማት ችግር፣ የአንበጣ ችግር የገጠሩ ነዋሪ ብቻ አይደለም፣ የማንኛውም ማህበረሰብ ነው። በተቻለ መጠን ሁሉም ወደ የአቅራቢያው ማሳ በመሄድ አርሶ አደሮቹን ሊያግዛቸው ይገባል። አለም ሸማች እንግዲህ አሁንም በዚህ በሸዋሮቢት ዙሪያ አካባቢ ያሉ በተለያዩ ቀበሌዎች እየዞርን ያሉ ነገሮችን እየቃኘን ከእናንተ ጋር ቆይታ እናደርጋለን። ከዚህ ከገጠራማው ከነፋሻማው ዓለም ወደ ስቱዲዮ እንመልሳችሁና አንድ ፕሮግራም ለእናንተ እናድርስ። ቤዛዊት ከበደ ያዘጋጀችው ከምርት ጥራት ጋር በተገናኘ ፎርጅዶች የሚሰሩ ብዙዎች ናቸው። እሱን እንዴት ነው መለየት ያለብን የሚለውን የመድኃኒትና የምግብ ቁጥጥር ባለስልጣን አንድ ይሄንን የሚያውቅበት የተለየ ቴክኖሎጂ ፈጥሯልና እሱን ትዳስስልናለች። አሁንም አብራችሁን ቆዩ። እኔ ሞቃታማዋ ሸዋሮቢት ከአርሶ አደሮች ጋር ነኝ። አብራችሁን ሁኑ።
መድኃኒት፣ ምግብ፣ ኮስሞቲክስና ሌሎች ምርቶችን በምንገዛበት ወቅት ዋናውን ተመሳስሎ ከተሰራው ለመለየት ስንቸገር ይስተዋላል። በምርቱ ሽፋን ላይ የተጠቀሱትን ጽሑፎች በትኩረት መመልከት መፍትሄ ሆኖ ሲቀመጥ እናስተውላለን። ሆኖም ብዙ ሸማቾች ለመለየት መቸገራቸው አይቀሬ ነው። የኢትዮጵያ ምግብ መድኃኒትና ቁጥጥር ባለስልጣን iVerify የተሰኘ ሸማቾች በቀላሉ የምርቱን ደህንነት ለማረጋገጥ የሚረዳቸውን መተግበሪያ ይፋ አድርጓል።
iVerify የሚባል የሶፍትዌር ወይም ደግሞ application ነው ይፋ የተደረገው። ይሄ application እንግዲህ በተለይ ለቁጥጥር ስርዓቱ እጅግ ከፍተኛ አስተዋጽኦ ያበረክታል። ይሄ ማለት እንደሚታወቀው እንግዲህ ሀገራችን በርካታ ሀገራትን የምትዋሰንና በተለያየ መልኩ ህገወጥ የመድኃኒት ዝውውር የሚካሄድባት ከመሆኑ አንጻር እንግዲህ አንዱና ትልቁ ጉዳይ አንዱ በተለይ ህብረተሰቡ የቁጥጥር ባለቤት ከማድረግ አንጻር ይሄ application develop ተደርጓል። iVerify application ኑ በመጀመሪያ ደረጃ መድኃኒት ማንኛውም ሰው እንግዲህ ከፋርማሲም ሊሆን ይችላል፣ ከመንግስትም ፋርማሲ ወይም ደግሞ አካባቢው ካለው የመድኃኒት የፋርማሲ የሕክምና መደብሮችም ሊሆን ይችላል፣ ሲገዛ ይሄ መድኃኒት በትክክል ስርዓቱን ወይም ደግሞ ህጋዊ ስርዓቱን ተከትሎ ነው ወይ ያለፈው የሚለውን ነገር በቀላሉ ለማወቅ የሚያስችል application ነው ማለት ነው። ያ ማለት ለምሳሌ scan ብቻ በማድረግ በሞባይሉ ላይ ባለው መድኃኒቱ መቼ እንደተመረተ፣ የት እንደተመረተ፣ expire date ኡን፣ ብዙ ነገሮችን አብሮ አንድ መድኃኒት ጥራቱን አልፎ እንደገባ እኛ ሀገርና የትም ይመረት የትም ግን ጥራትና ቁጥጥር ስርዓቱን አልፎ የገባ መሆኑን የምናረጋግጥበት አንዱ application ነው ማለት ነው።
ለመጠቀም መጀመሪያ ከ Google Store ማውረድ አለብን። ከዛ አውርደን ሞባይላችን ላይ እንጭናለን። ሞባይላችን ላይ ከጫንን በኋላ የታዘዘልን መድኃኒት ሊሆን ይችላል ወይም ደግሞ የምንፈልገውን መድኃኒት እዚህ ውስጥ search እናደርጋለን። ለምሳሌ አንድ simple አንድ example፣ ለምሳሌ እንደዚህ ብለን ጎግል ብናደርግ search ያደርግልናል። ከዚህ በኋላ እኛ የምንፈልገው የመድኃኒቱ type እናያለን ማለት ነው። እዚህ አንደኛ የመድኃኒቱ brand name፣ generic name ማየት እንችላለን። Manufacturer detail ማየት እንችላለን። Import permit ወይ ደግሞ የቅድመ ማስገቢያ ፈቃድ የተሰጠው ከሆነም እዚሁ ማየት እንችላለን። የመድኃኒቱ የምዝገባ validity period የምንለው አለ። እሱም የ5 ዓመት ነው። ቅድም እንዳልነው እዚሁ ማየት እንችላለን። ሌሎች የምንፈልጋቸውም ካሉ ከዚህ ማየት እንችላለን ማለት ነው።
እዚህ database ውስጥ የሌለ ከሆነ ግን ምንም መረጃ የለም ስለዚህ መድኃኒት ብሎ ይጽፋል። ስለዚህ ላዩ ላይ በአማርኛ ወይ በእንግሊዝኛ እንደዚህ አይነት እኛ የማናውቀው፣ የተቆጣጣሪ ተቋሙ የማያውቀው መድኃኒት እዚህ መድኃኒት ቤት ላይ አግኝቻለሁ ብሎ ወደኛ ሪፖርት ያደርጋል። ስለዚህ ይሄ information ደግሞ በተለይ መድኃኒት ቤቶችን ፍቃድ የሚሰጡት የክልል ተቆጣጣሪ አካላት ስለሆኑ ወደ እነሱ መረጃው ሄዶ ተገቢውን እርምጃ እንዲወስዱ ያደርጋል። ስለዚህ ህብረተሰቡ ከመጠቀሙ በፊት፣ ከተጠቀመ በኋላ ሳይሆን ከመጠቀሙ በፊት በእንደነዚህ አይነት የህገወጥ ጥራታቸው፣ ደህንነታቸው፣ ፈዋሽነታቸው ባልተረጋገጡ መድኃኒቶች የሚደርስበትን የጤና ጉዳት ይከላከላል ማለት ነው። እና ትልቁ እመርታ የሚሆነው አንደኛ የቁጥጥር ስራችንን ያጠናክራል፣ ሁለተኛ ደግሞ ህብረተሰቡ ተጎጂ እንዳይሆን ይጠብቃል ማለት ነው። እና ትልቁ ውጤት ይሄ ነው የሚሆነው።
በፊት iImport የሚል አለ፣ iRegister፣ iLicense በሚል online application ኖች የምንቀበልባቸው፣ አገልግሎት የምንሰጥባቸው ስራ እየተሰራባቸው ያሉ ከ3 ዓመት በላይ ያስቆጠሩ ስራዎች አሉ። የባለስልጣን መስሪያ ቤቱ አጠቃላይ የቁጥጥሩን ስራ ወደ ቴክኖሎጂ based የሆነ እንዲሆን የማድረግ ስራ እንደ አንድ ፕሮጀክት ተይዞ ነው እየተሰራ ያለው። ስለዚህ ይሄም የዛ አንድ አካል ነው ማለት ነው። የባለስልጣን መስሪያ ቤቱ አንዱ የቁጥጥሩን ስራ በቴክኖሎጂ የተደገፈ የማድረግ አንዱ አካል ነው። የ iVerify መተግበሪያ እንዲሰራ ማድረጉ እንደ እቅድ ተይዞ ሲሰራበት የነበረ ስራ ነው።
ማህበረሰባችን በተለይ በህገ ወጥ መንገድ ከሚገቡ መድኃኒቶችን ከመጠቀምና በዛ ምክንያት የሚኖሩ የሞት ምጣኔዎችን እንዲሁም ደግሞ የተላመደ የመድኃኒት ጋር የሚከሰቱ በሽታዎችንም ጋር ተያይዞ ትልቅ አስተዋጽኦ ይኖራል። ይሄ ምንድን ነው? የቁጥጥር ስርዓቱ እንግዲህ ባለፈው 11 12 አዋጅ ሲወጣ አንዱ የመድኃኒት ቁጥጥርን ስርዓቱን ማዘመን የሚልም ነበረ። ሁለተኛ እያንዳንዱ መድኃኒት ወደ ሀገር ውስጥ ሲገቡ ምን procedure ኦችን ተከትሎ በህግ ማዕቀፍ መደገፍም ስለነበረበት በህግ የተደገፈ፣ ሁለተኛው ደግሞ ማህበረሰባችን በተለያየ መልኩ እንዲያውቀው ከማድረግ አንጻር ሌላው ስራ ነበረ። ስለዚህ አንዱ ይሄ ጠቀሜታው በተለይ ማህበረሰቡን የቁጥጥሩ አካል ማድረግ ነው።
በተለይ አገር ውስጥ ከገባ በኋላ ገብቶ ከሆነ እንደዚህ አይነት ምርት ያው ሁሉም ሰው ሄዶ የሚገዛው ጤና ተቋማት ላይ ያሉ መድኃኒት ቤቶች ወይም የግል መድኃኒት ቤቶች ስለሆኑ አንደኛ በእንደዚህ አይነት ንግድ ውስጥ የተሰማሩ አካላትን እጃቸውን እንዲሰበስቡ ያደርጋል። ምክንያቱም ህብረተሰቡ አቅም አግኝቷል። አሁን የተቆጣጣሪ ተቋሙ ያለው የሰው ኃይል አነስተኛ ነው፣ ያለው አቅም አነስተኛ ነው። ተደራሽ ከመሆን አንጻር ችግር አለ። ስለዚህ ማህበረሰቡን አቅም እንዲኖረውና ራሱ ተቆጣጣሪ እንዲሆን አድርገነዋል። ይሄ ትልቅ የህገወጥ ስራ የሚሰሩ አካላትን የሚያሸሽ ጉዳይ ነው የሚሆን።
የ smart ስልኮችን ይጠቀማል። እንደ አማራጭም ጭምር ነው የቀረበው እና እንግዲህ አሁን የአካል ጉዳተኞች ሌሎች አማራጮች በስፋት መቅረብ አለባቸው። አንዱ አማራጭ የነጻ ስልክ መስመሩ በ8482 ማሳወቅ ነው። ሌላኛው ግን እነዚህን መድኃኒቶች ስንገዛ በእጃችን የ smart ስልኮች ከሌሉ አቅራቢያችን ባሉ ሌሎች ሰዎች ይህንን መረጃ ማረጋገጥ የሚቻል መሆኑን ነው። ከመጠቀማችን በፊት ግን ዋናው ጉዳይ ምንድን ነው? ራሳችን ወይም ደግሞ አጠገባችን ያሉ ሰዎችን የመድኃኒቱን ትክክለኝነት በዚህ በተዘጋጀው መተግበሪያ በማሳወቅ መመዝገቡን እንዲሁም ደግሞ ሕጋዊ ስለመሆኑ በማረጋገጥ ጥቅም ላይ በሐኪም በታዘዘው መሰረት ጥቅም ላይ እንዲያውሉት ነው እንግዲህ ምክራችንን የምንለግሰው።
ህገወጥ መንገድ የገባበት ሁኔታ ካለ ለሚመለከተው አካል በፊት በ82 64 ነበረ ጥቆማ ሲሰጥ የነበረው። ይሄ ግን እዛው ላይ ጥቆማ መስጠት የሚያስችል ለጊዜው በአንድ ቋንቋ የተዘጋጀ application ነው። ለወደፊት ግን እየሰፋ የሚሄድ መሆኑን በዚህ አጋጣሚ ማንሳት እፈልጋለሁ ማለት ነው። ስለዚህ ማህበረሰቡ በየትኛውም ቦታ ቢሆን ስልክ አልሰራም ቢለው እንኳን የጥቆማ ስልክ የመስመራችን በዚህ application ወዲያው ሲጠቀም immediately ወደ database የሚመጣበትና የት ቦታ እንደሆነና የትኛው ፋርማሲ እንደሆነ በእርግጠኝነት መያዝ የምንችልበትና የቁጥጥር ስርዓቱን የማረጋገጥና በተለይ ዜጎች ደህንነቱን የተጠበቀ መድኃኒትን ከማግኘት አንጻር ያላቸውን መብትም የሚያረጋግጥ ነው።
በህዝብ ጤና እየተጫወቱ ወይም የህዝብን ጤና አደጋ ላይ እየጣሉ ማትረፍ ደግሞ ህሊና ቢስነት ነው። ስለዚህ በዚህ መንገድ ለሚሰሩ አካላት ሌሎች
ጋር ተያይዞ ትልቅ አስተዋጽኦ ይኖራል። ይሄ ምንድነው? የቁጥጥር ስርዓቱ እንግዲህ ባለፈው 11 12 አዋጅ ሲወጣ አንዱ የመድኃኒት ቁጥጥርን ስርዓቱን ማዘመን የሚልም ነበረ። ሁለተኛ እያንዳንዱ መድኃኒት ወደ ሀገር ውስጥ ሲገቡ ምን procedure ኦችን ተከትሎ በህግ ማዕቀፍ መደገፍም ስለነበረበት በህግ የተደገፈ፣ ሁለተኛው ደግሞ ማህበረሰባችን በተለያየ መልኩ እንዲያውቀው ከማድረግ አንጻር ሌላው ስራ ነበረ። ስለዚህ አንዱ ይሄ ጠቀሜታው በተለይ ማህበረሰቡን የቁጥጥሩ አካል ማድረግ ነው።
በተለይ አገር ውስጥ ከገባ በኋላ ገብቶ ከሆነ እንደዚህ አይነት ምርት ያው ሁሉም ሰው ሄዶ የሚገዛው ጤና ተቋማት ላይ ያሉ መድኃኒት ቤቶች ወይም የግል መድኃኒት ቤቶች ስለሆኑ አንደኛ በእንደዚህ አይነት ንግድ ውስጥ የተሰማሩ አካላትን እጃቸውን እንዲሰበስቡ ያደርጋል። ምክንያቱም ህብረተሰቡ አቅም አግኝቷል። አሁን የተቆጣጣሪ ተቋሙ ያለው የሰው ኃይል አነስተኛ ነው፣ ያለው አቅም አነስተኛ ነው። ተደራሽ ከመሆን አንጻር ችግር አለ። ስለዚህ ማህበረሰቡን አቅም እንዲኖረውና ራሱ ተቆጣጣሪ እንዲሆን አድርገነዋል። ይሄ ትልቅ የህገወጥ ስራ የሚሰሩ አካላትን የሚያሸሽ ጉዳይ ነው የሚሆን።
የ smart ስልኮችን ይጠቀማል። እንደ አማራጭም ጭምር ነው የቀረበው እና እንግዲህ አሁን የአካል ጉዳተኞች ሌሎች አማራጮች በስፋት መቅረብ አለባቸው። አንዱ አማራጭ የነጻ ስልክ መስመሩ በ8482 ማሳወቅ ነው። ሌላኛው ግን እነዚህን መድኃኒቶች ስንገዛ በእጃችን የ smart ስልኮች ከሌሉ አቅራቢያችን ባሉ ሌሎች ሰዎች ይህንን መረጃ ማረጋገጥ የሚቻል መሆኑን ነው። ከመጠቀማችን በፊት ግን ዋናው ጉዳይ ምንድን ነው? ራሳችን ወይም ደግሞ አጠገባችን ያሉ ሰዎችን የመድኃኒቱን ትክክለኝነት በዚህ በተዘጋጀው መተግበሪያ በማሳወቅ መመዝገቡን እንዲሁም ደግሞ ሕጋዊ ስለመሆኑ በማረጋገጥ ጥቅም ላይ በሐኪም በታዘዘው መሰረት ጥቅም ላይ እንዲያውሉት ነው እንግዲህ ምክራችንን የምንለግሰው።
ወጥ መንገድ የገባበት ሁኔታ ካለ ለሚመለከተው አካል በፊት በ82 64 ነበረ ጥቆማ ሲሰጥ የነበረው። ይሄ ግን እዛው ላይ ጥቆማ መስጠት የሚያስችል ለጊዜው በአንድ ቋንቋ የተዘጋጀ application ነው። ለወደፊት ግን እየሰፋ የሚሄድ መሆኑን በዚህ አጋጣሚ ማንሳት እፈልጋለሁ ማለት ነው። ስለዚህ ማህበረሰቡ በየትኛውም ቦታ ቢሆን ስልክ አልሰራም ቢለው እንኳን የጥቆማ ስልክ የመስመራችን በዚህ application ወዲያው ሲጠቀም immediately ወደ database የሚመጣበትና የት ቦታ እንደሆነና የትኛው ፋርማሲ እንደሆነ በእርግጠኝነት መያዝ የምንችልበትና የቁጥጥር ስርዓቱን የማረጋገጥና በተለይ ዜጎች ደህንነቱን የተጠበቀ መድኃኒትን ከማግኘት አንጻር ያላቸውን መብትም የሚያረጋግጥ ነው።
በህዝብ ጤና እየተጫወቱ ወይም የህዝብን ጤና አደጋ ላይ እየጣሉ ማትረፍ ደግሞ ህሊና ቢስነት ነው። ስለዚህ በዚህ መንገድ ለሚሰሩ አካላት ሌሎች በዚህ በህገወጥ መንገድ የሚሰሩ ተቋማት ተወዳዳሪ እንዳይሆኑ፣ እየጠፉ እንዲሄዱ እና ህጋዊዎቹ ብቻ በገበያው ላይ እንዲቀጥሉ ለማድረግ ትልቅ አቅም ይኖራል። ይሄ ግን ይሄ application ብቻ ሳይሆን ሰው በአስተሳሰቡ በህሊናው የህብረተሰብን ጤና ልጠብቅ ነው፣ ላገለግል ነው ብሎ ማሰብ መቻል አለበት። ስለዚህ በዚህ መንገድ ስራቸውን የሚሰሩ አካላትና ሌሎች ህገወጦች በመኖራቸው የሚጎዱ አካላት እንዳይጎዱና ሁሉም ህጋዊ የሆነ ስራ በመስራት ተወዳዳሪ በገበያ ውስጥ እኩል ተወዳዳሪ እንዲሆኑ የሚያደርግ ትልቅ አቅም ነው የሚፈጥረው።
ከጎረቤቶቻችን ይሄን application ማሳወቅ ይኖርብናል። ከቤተሰቦቻችን ይኖርብናል። እያንዳንዱ ጤና ባለሙያ ደግሞ በሚመለከተው በጤና system ኡ በሆስፒታሎቻችን ይሄንን application የማስተዋወቅና እንዲጠቀሙት የማድረጉን ስራ በእኛ በኩል የምንሰራ ይሆናል። ግን ሁሉም አካላት የዚህ ስራ ርብርብና እጅግ መተጋገዝ የሚጠይቅ ከመሆኑ አንጻር የሁላችንም ኃላፊነት የሚጠይቅ ነው። በ ministry ወይም ደግሞ በተቋሙ በኤጀንሲ የሚሰሩ ስራዎች እንደተጠበቁ ሆኖ የሁላችንም ርብርብና ጥረት ግን የሚጠይቅ ነው።
ኬላዎቻችን ላይ፣ border ኦቻችን ላይ፣ ከሌሎች ሀገራት ጋር የሚያዋስኑን ቦታዎች ላይ ከሌሎች አካላት ጋር፣ ከጉምሩክ ኮሚሽን፣ ከፌዴራል ፖሊስ፣ ከሌሎች የፍትህ አካላት ጋር የጋራ የሆነ ጥምረት ፈጥረን ብዙ ስራዎችን መስራት ያስፈልጋል። አሁንም እየሰራን ያለን።
ቀላል አይደለም። ሴቶች ለምንድን ነው እዚህ የማይሰሩት? ቀጥ እንዴት ወደ ታች እንደዚህ። ይሄማ ቤት ጠረጋ ነው፣ አይለይም እኮ። ሴቶች እዚህ እንትን አይሉም እንዴ? አይሳተፉም? ለምን አይፈቀድም? የወንድ ብቻ ነው አውድማ? እነሱ ምግብ አዘጋጅተው ነው የሚያመጡት። እኔ ብቸኛ ሴት ነኛ ታዲያ እዚያ አውድማ የገባሁት። ደከመኝ፣ በቃኝ። ይሄን ያክል አገዝኳችሁ ተመልካቾቻችን። ሸዋሮቢት አካባቢ በቀበሌ 7 ነው። ቀደም ሲልም አይታችሁታል። ተወቅቶ ማን ነው ማሽላው ተቆርጦ ተከምሮ ነበረ። አሁን በዚህ መንገድ አውድማ ተዘጋጅቶ እየለዩ እየወቁ ነው የሚገኙት። በጣም ከባድ ስራ ነው በእውነት የአርሶ አደሩ ልፋት። አመሰግናለሁ። የአርሶ አደሩ ልፋት እንግዲህ ከዘር ጀምሮ ከአዝመራ ጀምሮ በጣም ይሄ ጎተራ እስኪገባ ድረስ ሰፊ ረጅም ስራ ነው የሚሰሩት። በእነዚህ ጠንካራ እጆች ነው ከተማ የሚጠግበው። በጣም ከባድ ነው በእውነቱ። ብናኙ ከጤና አኳያም ስትመለከቱት ይኮሰኩሳል፣ ሰውነትም የሚበላ ነገር አለው። ትንሽ የሚከብድ ነው። ፀሐዩም እንደዚህ ጠራራ ነው። ድካሙ ከእስከ ነው። የጉልበትም የአካባቢውም ብዙ ውጣ ውረድ ብዙ ልፋት ነው ያለው። አርሶ አደሮች እንደው ስንመለከት መቼ ነው እንደው ይህን የመሰለ መሬት ይህን የመሰለ ማሳ በ mechanized በቴክኖሎጂ በተደገፈ መቼ ነው አልምተን በጣም የገበሬውንም ጉልበት የምናሳርፈው አካባቢውንም ሀገሩንም የተትረፈረፈና ውጤታማ የሆነ ምርት የምናምርት መቼ ነው የሚለው ነገር በእውነት ጥያቄ ውስጥ ያስገባል። ሁሉም በዚህ ዙሪያ እንደው ትኩረት ቢደረግበትና ባለሀብቶች በግብርናው ቢሰማሩበት ይህንን የመሰለ አቅም፣ ይህንን የመሰለ ተፈጥሮ ሙሉ በሙሉ መጠቀም ይቻላል። በጣም ይበላል። እኔ በጣም ይቅርታ ተመልካቾች፣ ብዙ መቆየት አልቻልኩም። ሰውነት የሚኮሰኩስ ነገር አለው። ወደ ስቱዲዮ እንሂድና አንድ ፕሮግራም እንከታተል። ፕሮግራሙ ትኩረት የሚያደርገው በመቀላቀል ባዕዳን ነገሮችን ምግብ ላይ የሚቀላቀሉት ነው። ይህ በብዙ ውጣ ውረድ የሚሰራ በጣም እጅግ የሚያምር እህል ከተማ ሲገባ ግን አልፎ አልፎ ባዕድ ነገር ይቀላቀልበታል እና ትክክለኛ ይዘቱን አጥቶ ወደ ሰው ለሰው ጤናም ከባድ የሚሆንበት መንገድ አለና ይሄ ነገር መቼ ነው የሚስተካከለው? ምን አይነት ትኩረት ያስፈልገዋል? አሁን በተጨባጭስ በሀገራችን ወይም በተለይ በከተሞች አካባቢ የሚቀላቀሉ እህሎችና ቁጥጥራቸው ምን ይመስላል የሚለውን ሳምራዊት ኃይሉ አዘጋጅታልናለች። ወደዛው እናልፋለን። አሁንም አብራችሁን ቆዩ። እኔ የገበሬውን ልፋት ድካም እየተመለከትኩ ነው። እርግጠኛ ነኝ እናንተም ያው በምታዩት መንገድ ድካሙን መገመት አትቸገሩም። አብራችሁን ቆዩ። ዓለም ሸማች በሸዋሮቢት ዙሪያ ከአርሶ አደሮች ጋር ቆይታ እያደረግን ነው።
መልካምነት፣ ሰው አክባሪነት፣ ታማኝነትና ሩሩ ሕዝብ የሁል ጊዜ መገለጫችን። ቤታችን ለመጣ ከመልካም ፈገግታ ጋር የተባረከውንና ቤት ያፈራውን ማዕድ አብረን የምንቆርስ ለወግ ለባህላችን ሟች ሰው ወዳድ ሕዝብ መለያችን ናቸው። ታዲያ ይህንን መልካሙን ባህላችንን የሚበርዝ፣ ትውልድን ለስጋት የጣለ፣ ሰው ስለ ሰው መኖርን ትቶ ገንዘብን ያመለከበት መጥፎ ጊዜ መጣ። ማዕድ አቅርቦ በሞቴ ብሉልኝ ጠጡልኝ እንኳን ቀርቶ በራስ ገንዘብ ጤናው የተሟላ ከባዕድ ነገርም ያልተበረዘ ምግብ ማግኘት ህልም የሆነበት ጊዜ ነው። እንጀራ ውስጥ ጄሶና ሳጋቱራ፣ በርበሬ ውስጥ ሸክላ፣ ቅቤ ውስጥ ሙዝ፣ ማር ላይ ደግሞ ስኳርና የተሰባበረ ብርጭቆ፣ በተለይ በተለይ ህጻናት የሚጠጡት ወተት ላይ የሬሳ ማድረቂያ ኬሚካል ተደረገ የሚል ዜና መስማትና እነዚህን መመገብ የዕለት ስራችንም ሆኗል። ታዲያ እነዚህን ድርጊት የፈጸሙት በሰው ላይ ሞትን የፈረዱት ግን ተገቢው ቅጣት ሳያገኙ አሁንም ማህበረሰቡ ውስጥ ሆኖ ሀብትን እያካበቱ በነጻነትም እየተንቀሳቀሱ ነው። ታዲያ ለምን ተገቢው ቅጣት በእነዚህ ሰዎች ሊጣል አልቻለም? ለምንስ ህጉ በእነሱ ላይ ላላ? ተመልካቾቻችን፣ ከዚህም በፊት ወደ እናንተ ባደረስናቸው የተለያዩ ፕሮግራሞቻችን በእነዚህ ጉዳይ ላይ ሰፋ ያሉ ፕሮግራሞችን ወደ እናንተ ማድረሳችን ይታወሳል። ታዲያ አሁንም ድርጊቱ ሳይጠፋ እየተስፋፋ ነው። ለዚህ ምክንያቱ ምን ይሁን የሚለውን በዛሬው ቆይታችን ልንቃኝ ወደናል። አብራችሁን ሁኑ።
አንድ መንግስት ቸልተኝነት የሚታይበት ሁኔታ ነው ያለው። ምክንያቱም ይሄ ከቁጥጥር የማነስ ጉዳይ ይመስለኛል። አሁን ለምሳሌ ብትይ ወደ አቃቂ አካባቢ ነው የምኖረውና ይሄ የእንጀራ ወይም ደግሞ እንደዚህ በርበሬ ምናምን ነገር እንደዚህ ንጹህ እንጀራ ወይም ደግሞ በርበሬ ተገኝቶ ሰው የደረሰው አይደለም። ግን ይህን ባለድርሻ አካላት ራሳቸውን እንደ ቁጥጥር አስበው ቢንቀሳቀሱበት የተሻለ ነው ብዬ አስባለሁ። አሁን ለምሳሌ እኔ ልጅ አለኝ። ወተት ብታይ አሁን ለምሳሌ ወተት ጥሩ ወተት የሚገኝበት እንደዚህ ከየት እንደሚመጣ አይታወቅም። እንደዚህ በሊትር ይባላል። የላም ወተት ይሁን የምን ወተት ይሁን የምናውቀው ነገር የለም። ስለዚህ መንግስት በዚህ ላይ focus አድርጎ የሆነ መድቦ እንደ ክትትል ነገር ቢያደርግ ለእኛ መልካም ነው ብዬ ነው የማስበው።
መቼም ከሰው ጓሮ ነው እነዚህ ሰዎች እህልና ባዕድ ነገር ቀላቅለው የሚያቦኩ፣ እህልና ባዕድ ነገር ቀላቅለው የሚጋግሩ በማህበረሰቡ ውስጥ ያሉ ሰዎች ናቸውና ማህበረሰቡ ያውቃቸዋል። መደበቅ የለበትም። እነሱን ተው ብሎ መጀመሪያ እነሱን ከመክሰሱ በፊት እነሱን እንዲህ አይነት ነገር በመንግስትም ወንጀል ነው በእግዚአብሔር ዘንድም ኃጢአት ነው ብሎ ለሰዎቹ መንገር፣ እምቢ ካሉ ለመንግስት አካላት ለህግ አካላት መጠቆም፣ ይህ መደረግ አለበት። ሰው ማህበረሰቡ ሊተባበር ይገባል። ማህበረሰቡ አሁን እንደኔ እነሱን ነው እየተባበረ ያለው ማህበረሰቡ እንጂ ስራውን እንዲሄዱበት ማለት ነው። መጥፎ ነገር እንዲሰሩ ባድ ነገር ቀላቅለው እንዲሸጡ ዝም ካላቸው ተባበራቸው ማለት ነው። ቤት አከራዮችም አከራይተው ጥለው ሲሄዱ ነው ቤታቸው እንዲህ አይነት ነገር የሚሰራውና በየጊዜው እየመጡ ቤቴ ምን ይደረጋል፣ ህገወጥ ስራ ነው የሚሰራበት ወይስ ህጋዊ ስራ ነው የሚሰራበት ብለው መከታተል አለባቸው።
ይሄ የኢትዮጵያኖች ባህል አይደለም። ኢትዮጵያም እንደዚህ አልነበረችም። እኛ አስተዳደጋችን በእንደዚህ አይነት መንገድ አይደለም ያደግነው። በጣም የሚያስነውርና አሳፋሪ ነገር ነው። አንዱን ገሎ አንዱ መበልጸግ ማለት በጣም የሚያሳፍር ነገር ነው።
እስከማውቀው ድረስ። ስለዚህ ይህን አይነት ነገር መታሰብ አለበት። ሰው መንግስት ሳይሆን ይሄ ነገር መስራት ያለብን እኛው ራሳችንን መስራት ያለብን። በአካባቢ የምንኖር ሰዎች እንደዚህ አይነት ሰዎችን አጋልጠን መስጠት አለብን። ብዙ ነገሮች የተደረጉ ነው። ማር ከምናምን ጋር ይቀላቀላል። ብዙ አይነት ነገሮች የተሰሩ ነው። እንደዚህ አይነት ብልጽግና ምንድን ነው የሚባለው?
ከነፍሰ ገዳይ ተለይቶ የሚታይ አይደለም። ይሄ ነገር በበሽታ የሚሰቃየው አንሱ እንደገና ነገር ለወገን መሸጥ አግባብ ነው። ከአሁን በፊትም እንሰማለን፣ ግን ለህግ ቀርበው ሲቀጡ አናያቸው እና ይሄ ባለመኖር ደግሞ እየተሰፋ ሄዳና ይሄን መቅረፍ የሚቻለው በተያዙ ሰዎች ላይ እርምጃ ሲወሰድ ብቻ ነው እና ይሄ የሚወገዝ ነገር ነው። ይሄ ኢትዮጵያ ሕዝብ አሁንም ቢሆን ደግ ሕዝብ ነው፣ ሃይማኖተኛ ሕዝብ ነው። አሁን ግን ያ ሕዝብ የለም። አሁን የተወረሰው ሕዝብ ትውልዱ መጥፎ ጭካኔ ነው። ብር ላይ ትኩረት እንዲኖረው እንጂ ወገን ላይ ትኩረት አልተደረገም። ስለዚህ ያን ለማድረግ አሁን የህግ አካል ጠንክሮ መስራት ያለበትና ያን ነገር ለማምጣት
በርበሬውም ላይ ብትዩ ምን የማይቀላቀል ነገር የለም። ዱቄቱ ላይ፣ ጤፉ ላይ፣ ቅቤው ላይ ምን የሚቀር ነገር የለም። እንሰማለን፣ ግን እኛ መብላታችንን አንተውም፣ እግዚአብሔር እየጠበቀን እንጂ። ስለዚህ እናንተም ደግሞ እንደዚህ ጠይቃችሁ ዝም ብላችሁ ከምታፈሱት ተግባራዊ አድርጉት። ዋናው ነገር እኛ የጠፋው ተግባር ነው። ተያዘ እጅ ከፍንጅ ከተያዘ ተቀጣ ስንል አንሰማም። ተያዘ ነው፣ ግን በየአመቱ ይፈልቃል። ግን እንደ እንትን በየአመቱ አዳዲስ አዳዲስ ነገር እየተለወጠ ይመጣል። ያን ነገር ሀይ ማለት የምትችሉት እናንተ ማስሜዳዎች ናቸው።
ያልተገባ ጥቅም ለማግኘት ስለሚፈለግ በተለይ ህብረተሰቡ በሰፊው ይጠቀምባቸዋል ተብለው ከ demand ጋር ተያይዞ በጣም ፍላጎት ያላቸው የምግብ ምርቶች ላይ ሌሎች ባዕድ ነገሮችንና ወይንም በዋጋ ከሚከለሰው ምግብ አንጻር በዋጋ በጣም ርካሽ የሆኑ ምግቦችን ጨምሮ ያ ምግብ እንደሆነ ወይንም ለምሳሌ ጤፍ ከሆነ ጤፍ እንግዲህ አሁን ዋጋው እየናረ demand ኡም እየጨመረ ነው ያለ እንደ ሀገር ስንወስደው። ስለዚህ ጤፍን ያልሆነ ነገር ይጨምሩና ጤፍ ነው ብሎ የመሸጥ ሁኔታ አለ። በሌላ መልኩ ደግሞ ቅቤንም እንደዚሁ ዋጋው እና demand ኡ እየጨመረ ስለመጣ ከቅቤ ጋር ሌላ cheap የሆነ ርካሽ የሆነ ነገር ይጨመርና እሱም normal ቅቤ ነው ተብሎ የሚሸጥበት ሁኔታ ነው ያለ። ማርም እንደዚሁ በተመሳሳይ። ስለዚህ እንደኛ ሀገር context ስንወስደው እየተከለሱ ያሉ ምግቦች ህብረተሰቡ በሰፊ የሚጠቀማቸውና demand ኣቸውም ወይም ፍላጎቱም በዛው ልክ እየጨመረ የመጣበት ሁኔታ ስላለ ነው። ስለዚህ እንግዲህ የምግብ ክለሳ ከዚህ ጋር ተያይዞ በተለይ የከተማ መስፋት ጋር ተያይዞ በጣም እየሰፋ እየጨመረ ያለበት ሁኔታ ነው ያየነው። 2011 ላይ በርበሬ በብዛት እንደ አዲስ አበባ በብዛት ሲከለሱ የተያዘበት ሁኔታ አለ። እኛም ቁጥጥር አድርገን የያዝንበት አለ። በተለይ ወደ መርካቶ አካባቢ። በሌላ መልኩ ደግሞ እንጀራን ከሰጋቱራ ጋር ወይንም ከጀሶ ጋር እየቀላቀሉ እንደዚሁም የተያዙ ሰዎች አሉ። 2012 ላይም ከፌዴራል ፖሊስ ጋር ሆነን በሰራነው ስራ አሁን ጉዳያቸው በህግ አግባብ እየተያዘ ወደ 43 የሚሆኑ ወይም 45 ድረስ ሊደርሱ የሚችሉበት ሁኔታ ነው ያለው። ማርን ከባዕድ ነገር ጋር እየቀላቀሉ፣ ቅቤን ከሌላ ነገር ጋር እየቀላቀሉ እጅ ከፍንጅ እየተያዙበትና ጉዳያቸው በህግ አግባብ እየተያዘ ያለበት ሁኔታ ነው ያለው። በነገራችን ላይ በእነዚህ ብቻም አይደለም፣ ወተትም even ከውሃ ጋር በሰፊው እየተቀላቀለ ወተት ነው እየተባለ ለህብረተሰቡ እየቀረበ ነው ያለ። ተፈጥሯዊ ይዘቱን እንዲያጣ ተደርጓል። ስለዚህ ውሃ ተጨምሮበት ወተት ነው ተብሎ የሚሸጥ ከሆነ ምንም ይሁን ምን ጎጂ መሆን አለመሆኑ ሳይሆን ተፈጥሯዊ ይዘቱን እስከቀየረ ድረስ እሱም እኛ adulteration ብለን ነው የምንወስደው። ከዛም አልፎ ወተት ላይ የሚጨመሩ የተለያዩ ኬሚካሎች አሉ። የሬሳ ማድረቂያም አንዳንድ ጊዜ የሚጨመርበት አለ፣ ፎርማሊን ወይንም ሳሙናዎች የሚጨመሩበት ሁኔታ አለ፣ ሳይረጋ እንዲያድርላቸው። ብዙ ሰፊ ስራ መሰራት እንዳለበትም እንግዲህ እናምናለን ማለት ነው።
የኢፌዴሪ ጠቅላይ አቃቤ ሕግ የወንጀል ምርመራ ስርዓቱን የመምራትና በአካል የመሳተፍ ግዴታ ያለበት ተቋም እንደመሆኑ መጠን ከፌዴራል ፖሊስና ከአዲስ አበባ ፖሊስ ጋር በመተባበር ከማህበረሰቡ የሚደርሱ ጥቆማዎችን እየተቀበለ በአፋጣኝ መልስ እየሰጠ፣ ወንጀል ስፍራዎች ላይም በአካል በመገኘትና ምርመራዎችን እያከናወነ በወንጀሉ የተሳተፉ ሰዎችን በማስቀጣት ሂደት ላይ ነው ያለው። ማህበረሰቡ በዚህ ላይ ትልቅ ሚና እንዳለው ምንም ጥርጥር የለውም። ምክንያቱም በእያንዳንዱ ቦታዎች ላይ፣ ወንጀል የሚፈጸምባቸው ቦታዎች ላይ ማህበረሰቡ በሚሰጣቸው ጥቆማዎች ላይ ተመርኩዞ ፌዴራል ፖሊስ በፍጥነት በቦታዎቹ እየተገኘ ወንጀሉ አንድም በድጋሚ ወንጀሉ እንዳይፈጸም፣ የወንጀሉ አፈጻጸም እንዳይቀጥል፣ ሁለትም ከወንጀል አፈጻጸም ጋር ግንኙነት ያላቸው ሰዎች ደግሞ ከቦታው ሳይርቁ በቁጥጥር ስር የማዋል ስራዎችን እየሰራ ነበረ። ከማህበረሰቡ የፍትህ ፍላጎት ወይም ደግሞ ከወንጀሉ ስፋት አንጻር ስንመለከት እርግጥ እየሰራን ያለነው ስራ ጥሩ ነው፣ መልካም ነው፣ perfect ነው ማለት አይቻልም። ጅማሮች አሉ። ማህበረሰቡም ጥቆማ በመስጠት ላይ ባህሪ ለውጥ እያመጣ ነው። እየጠቆመ፣ እየተናገረ፣ እያጋለጠ ነው ያለው። መጠቆምና ማጋለጥ ብቻ አይደለም፣ ደግሞ በፍርድ ቤት ክርክርም ወቅት ቀርቦ የምስክርነት ቃሉን እየሰጠ ፍርድ ቤት ለሚሰጠው የመጨረሻ ውሳኔ ግብአት የሚሆኑ መረጃዎችን ማስረጃዎችን በመስጠት እያገዘን ነው። በምርመራ ስርዓት ላይ የሚጫወተው ሚና በጣም ከፍተኛ ነው የማህበረሰቡ ሚና። ስለዚህ እኛም ምናልባት ማህበረሰቡ የሰጠንን ጥቆማና ማስረጃዎችን አሰባስበን ምርመራዎችን በመምራትና በማከናወን ክስ መስርተን ጉዳዮችን ወደ ፍርድ ቤት ወስደን ሰዎች እንዲቀጡ እያደረግን ያለንበት ሁኔታ ነው ያለው። ከ3 ዓመት ከ6 ወር እስከ 10 ዓመት ሊደርስ የሚችሉ በተለያዩ ወንጀሎች ላይ ቅጣት ተጥለዋል። እነሱ ወደ ፍርድ ቤት ለማምጣት በሚደረግ ጥረት ቅድም እንዳልኩሽ ብዙ ምርመራዎች ተከናውነዋል። ብዙ የወንጀል ምርመራዎች ተደራጅተዋል። ብዙ ክሶች ተመስርተዋል። At the same time የተወሰኑት ደግሞ ፍርድ ቤት ሂደት ላይ ናቸው። የተወሰኑት ቅድም እንዳልኩሽ በክፍለ ከተማ ደረጃ ላይ በተለያዩ መዝገቦች ላይ እንደ ወንጀሉ ክብደትና ማነስ ወይም እንደሚያስከትለው ጉዳትና ደረጃ ፍርድ ቤቶች ያንን ግራ ቀኝ የቀረበው ማስረጃ መዝነው ከ3 ዓመት ከ6 ወር እስከ 10 ዓመት ያለውን የእስራት ቅጣት በቀላል እስራት፣ በጽኑ እስራት የሚቀጡበትን ፍርድ ጥሏል ፍርድ ቤት። ከዛ ውጭ ግን ሌሎች ብዙ pending ላይ case ኦች አሉ። እኛ ክስ የመሰረትንባቸው ብዙ case ኦች አሉ። አሁን እዚህ እጄ ላይ ያለው ራሱ ወደ 15 ክስ በስም ደረጃ እንኳን የደረሰኝን እንኳን ሪፖርት ባነሳልሽ ክስ የመሰረትንባቸው ወደ 11 የሚጠጉ ክስ የመሰረትንባቸው ሰዎች አሉ። ነገር ግን አሁንም ከወንጀሉ ስፋት አንጻር እንደዚያ ወንጀሎች በስፋት ሲፈጸሙ የሚያዩ ሰዎች ይህንን የወንጀል ተግባር ለሚመለከተው የመንግስት አካል ጠቁሞ እነዚህ ሰዎች በቁጥጥር ስር እንዲውሉ ለማድረግ የሚደረገው ጥረት በዛ ልክ የሚደነቅ ነው ብሎ ማንሳት አይቻልም።
ከህግ አንጻር በተለይ adulteration ወይም የምግብ ክለሳን በሚመለከት ክፍተት እንዳለ ነው እያየን ያለ ነው። ብዙ ጊዜ በእንደዚህ አይነት ውስጥ ሲሳተፉ የተገኙ actor ኦች ወይም ወንጀለኞች ብለን የምንጠራቸው እጅ ከፈንጅ እንይዛለን፣ በፎቶ እንይዛለን። የላቦራቶሪ ውጤት ትክክለኛ ቅቤ እንዳልሆነ በላቦራቶሪ ተመርምሮ የሚረጋገጥበት ሁኔታ አለ። ይህን ይዘው ወደ ፍርድ ቤት በሚኬድበት ወቅት ዋናው ፍርድ ቤት ላይ የሚጠየቀው ይህን ምግብ ተመግቦ በህብረተሰቡ ላይ ያስከተለው ጤና በላቦራቶሪ ተረጋግጦ ይላክልን ነው የሚለው። ይህን ደግሞ በአንድ ጊዜው የምታረጋግጭውም አይደለም። በዓለም ላይም ይህንን ዝም ብለሽ ቅቤና ማር ማነው ቅቤ ከሙዝ ጋር ወይም ቅቤ ከአትክልት ቅቤ ጋር ተቀላቅሎ ስለሰጠሽው በአንድ ቀን ሰው ላይ የሚያመጣው ተጽዕኖ ላይኖር ይችላል። ግን በረጅም ጊዜ በተከታታይ ከተጠቀምሽው ግን የራሱ ከህብረተሰቡ ከሚከስረው ወይንም ከከሰረው ገንዘብ በተጨማሪ በተከታታይ እሱን የሚጠቀም ከሆነ በጤናው ላይ ከፍተኛ የሆነ ሊያስከትል ይችላል ማለት ነው። እነ ደም ግፊትን ማንሳት ይቻላል። ምናምን ስኳር ማንሳት ይቻላል። ማር ላይ አሁን ተፈጥሯዊ ማር ላይ ስኳር ነው እየጨመሩ ያሉት አንዱ የሚጨመረው። ስለዚህ እንደነዚህ አይነት ነገሮች ሲመጡ ከፍተኛ የሆነ የጤና ችግር ነው እያመጡ የሚሄዱት። ስለዚህ ይህን በላቦራቶሪ ማረጋገጥ ስለማይቻል በዚሁ ሁኔታ ውስጥ የተገኙ የፎቶ ማስረጃ የተያዘባቸው፣ የላቦራቶሪ ምርመራ የተያዘባቸው ወንጀለኞች ነጻ ተብሎ የሚወጡበት ሁኔታ ነበረ። እኛም ችግሩን እንደ ችግር አየነውና ለምን እንደዚህ ሊሆን ይችላል? Crime ነው ለእኔ ብዬ የምወስደው። ከበርበሬ ላይ ሸክላ እየጨመረ፣ ከቅቤ ላይ ሙዝ እየጨመረ ወይም የአትክልት ቅቤ እየጨመረ ቅቤ ነው እያለ እየሸጠ ከሆነ ትክክል አይደለም። ትክክለኛ ጤፍ መግዛት እየፈለገ ህብረተሰቡ ጀሶ የተጨመረበት ወይም ሰጋቱራ የተጨመረበት የሚገዛ ከሆነ ትክክል አይደለም። ስለዚህ ከፍተኛ የሆነ የረጅም ጊዜ የጤና ችግር የሚያመጡ ናቸው። Carcinogenic ናቸው። Kidney failure ሊያስከትሉ የሚችሉ ናቸው። እነዚህን ደግሞ በላቦራቶሪ ማረጋገጥ ስለማይቻል በዚህ መልኩ ፍትህ ይሰጥ ነው እያልን ያለን ነው። ነገር ግን እነዚህን አሟልተን ወደ ፍርድ ቤት ስንልካቸው ቅድም እንደነገርኩሽ ነው በሰው ጤና ላይ ያመጡት ችግር የለም በሚል ነፃ እየተባሉበት ያለ ሁኔታ ነው የነበረ። ይህን ለመቅረፍ ምንድን ነው ያደረግነው? 2012 ላይ ችግሩ በሰፊው አለ። ስለዚህ ሌሎች የህግ አማራጮች ካሉ መታየት አለባቸው በሚል በባለስልጣን መስሪያ ቤቱ ተነሳሽነት በሁለት ዙር የአዲስ አበባ ፖሊስ ኮሚሽኖችን ከፌዴራል ፖሊስ ኮሚሽን አቃቢ ሕጎች ጋር በመሆን፣ አዲስ አበባ አቃቢ ሕግ ጋር በመሆን እንደ አጠቃላይ ምንድን ነው የህጉ ክፍተት ያለው? እኛ እንደዚህ አይነት መረጃ ይዘን እያቀረብን ነው። ነገር ግን ትክክለኛ ፍትህ እየተሰጠ አይደለም። ይሄ ባለመሰጠቱ ደግሞ ሌሎች actor ኦች በዚህ ውስጥ እንዲገቡ እየተፈለጉ ነው። በነገራችን ላይ ትልቅ ቢዝነስ የሚንቀሳቀስበት ነው። ስለዚህ ይህን እያደረግን ለምንድን ነው ፍትህ የማይሰጥበት፣ ሌሎች የህግ አማራጮች የሉም ወይ የሚል ነገሮችን አነሳን። እኛ በራሳችን ተነሳሽነት እነዚህ የሚመለከታቸውን አካላቶች ጋር ውይይት አደረግነ። ከዛ በኋላ መሻሻል አለ ብለን ነው የምንወስደው። ከዛ በኋላ በሰራናቸው የ adulteration ስራዎች ላይ ተሳትፎ የተገኙ ሰዎች እስካሁን እንግዲህ ፍትህ አልተሰጣቸውም፣ በህግ አግባብ እንደተያዙ ናቸው። ከፌዴራል ፖሊስ ጋር የሰራናቸው በህግ አግባብ የተያዙበት ሁኔታ ነው ያለ። ሌሎች ኦሮሚያም ጋር ምናምን እንደዚህ ዙሪያ ላይ የተሰሩትን በህግ አግባብ ተይዘው ያሉበት ሁኔታ ነው ያለ። ከላቦራቶሪ አንጻርም ክፍተት አለ። ማነው ለምሳሌ እኔ አንድ ማር ይሄ adulterate ተደርጓል። ስለዚህ ምንድን ነው የተደረገው የተጨመረበት ነገር የሚለውን ነገር መለየት የሚያስችል ላቦራቶሪ እንደ ሀገር የለም። እሱ እኛም ራሳችን እንግዲህ አሁን ወስደን በብዙ ሚሊዮን ብር የተገዛ ላቦራቶሪ almost እንግዲህ installation ብቻ ነው የሚቀረው፣ በቅርቡ ይጀምራል ብለን ነው። ለዚህ ዓላማ ብቻ ተብሎ የተገዙ መሳሪያዎች አሉና፣ ስለዚህ ወደፊት adulteration ጋር የተያያዘ ምርመራ ጋር የተያያዘ ምንድን ነው የተጨመረ የሚለውን የመለየት አቅም ይሰጠናል ማለት ነው። እሱ እንደ አንድ ግብዓት ነው የምንወስደው።
ቅጣት ከፍ ስላለ አይደለም ሰውን የሚያስተምረው። እርግጥ ሰዎችን መቅጣትና ወደ ማረሚያ ቤት እንዲሄዱ ማድረግ የፍትህ ስርዓቱ end ነው ማለት ከአቅምሽ በላይ ስትሆኝና በሌሎች መንገዶች ሰዎችን ማስተማር ማነጽ በማትችበት ሁኔታ ውስጥ ስትገኝ የምትወስጂው እርምጃ ነው እንጂ የሰው ልጆችን ለማነጽ የሚወሰደው እርምጃ አይምሮ ላይ መስራት ነው። ስለዚህ መጀመሪያ ማስጠንቀቅ ነው የሚቀድመው። ነገር ግን እንዳልሽው የወንጀሉ ስፋት ወይም ደግሞ የወንጀሉ አፈጻጸም ሂደት በከፋ ቁጥር፣ ከፍ ባለ ቁጥር በወንጀሉ የተሳተፉ ሰዎች ግን በሕግ መቀጣት መማር አለባቸው። ካልተቀጡና ካልተማሩ ደግሞ የማህበረሰቡን ሰላምና ደህንነት መጠበቅ አንችልም። ስለዚህ ከዚህ አንጻር የግድ ምርመራ ታከናውኛለሽ። ከዛ ጉዳዩን ወደ ፍርድ ቤት ወስደሽ እንዲቀጡ እንዲማሩ ታደርጊያለሽ። ስለዚህ በዋናነት የሌሎች ወንጀሎች ላይም የሚነሳ ክርክር አለ። አይ ከወንጀሉ ስፋትና ክብደት አንጻር የተጣለው ቅጣት ከባድ ነው የሚሉ ሰዎች አሉ። ሌሎች ደግሞ እንደውም ቅጣቱ ተጋኗል፣ ብዙ ቅጣት ነው እንደውም ብሎ የሚከራከሩ ሰዎች ይኖራሉ። ስለዚህ ዋናው ዓላማው በወንጀል ፍትህ ስርዓት ውስጥ ቅጣት ከፍ አለ ወይ ቅጣት ዝቅ አለ አይደለም issue። መጀመሪያ ማህበረሰቡ ለመማር፣ ለመመለስ፣ ከወንጀል ድርጊቱ ለመታቀብ ዝግጁ ነው ወይ የሚለው ነገር ነው አንደኛ። ሁለተኛ ጠንካራ የወንጀል ስርዓት የምትገነቢ ከሆነ አንድ ዓመትም ያማል። ሰዎች ህገወጥ ተግባርን የሚፈጽሙት 7 ዓመት ስለሚፈረድብኝ፣ 3 ዓመት ስለሚፈረድብኝ ፍርዴን ጨርሼ ስወጣ እንደገና ደግሞ ስራ ወደ ወንጀሉ እሰማራለሁ ብሎ አይደለም፣ አልያዝም በሚል ነው፣ አልገኝም በሚል ነው። ስለዚህ 5 ዓመትን ብታስቀምጪ፣ 15 ዓመትን ብታስቀምጪ ወንጀል የሚያደርገው ሰው አንድ ነው። ምክንያቱም አንድ ዓመትን መቀጣት፣ 5 ዓመትን መቀጣት፣ 10 ዓመትን መቀጣት ለሰውየው ዞሮ ዞሮ pain ነው። ግን ቅጣቶች ከፍ ባሉ ቁጥር የማስፈራት እድላቸው ሰፊ ነው፣ ምንም ጥርጥር የለውም። ዋና ወንጀል ለመከላከል የመጨረሻው ግብ ወይም የመጨረሻው ምክንያት እሱ ነው፣ እሱ አይደለም። አቃቤ ሕጉም ለፖሊሱም አይኑ ህዝቡ። አቃቤ ሕግና ፖሊስ በእያንዳንዱ ማህበረሰብ ቀጠና ወይም ደግሞ ማህበረሰቡ ክፍል ሊገኝ አይችልም። ፖሊሱም ሊገኝ አይችልም። ምናልባት የ community police በየቦታው አለ። ያ community ፖሊስም ምናልባት ካለው የሰው ሀብት አንጻርና አዲስ አበባ ውስጥ ካለው ማህበረሰብ ብዛት ስታነጻጽሪው በተወሰነ መልኩ proportionality ውን question ታደርጊያለሽ አይደል? ስለዚህ ፖሊስ መሆን ያለበት ህዝቡ ራሱ ነው። እሱ ስለሚያውቅ ያንን ከዛ ሰውዬ ጋር አይበላም። Because በእንጀራ ውስጥ ጀሶ እንደሚቀላቅል ያውቃል። በወተት ውስጥ ምናምን ነገር እንደሚቀላቀል ያውቃል። ማር ውስጥም ስኳር ምናምን እንደሚቀላቀል ያውቃል። ስለዚህ ከዛ ሰውዬ አይገዛም። ስለዚህ አለመግዛት ብቻ ነው መፍትሄው ብሎ ነው የወሰደው። እሱ ስላወቀ ነው የማይገዛው። ነገር ግን የማያውቀውስ፣ መረጃ የሌለውስ፣ እሱ እያወቀ ያንን ሰውዬ ዝም ብሎ ወንጀል እንዲፈጽም ከሚቀጥል ይህን ሰውዬ በድብቅ ቢጠቁም፣ necessarily ይህ ሰውዬ ፊት ለፊት መጥቶ ምስክር ሆኖ ሰውዬው እያወቀ እያየ ብቻ መጠቆም አይደለም እኮ። እኛ የጥቆማ ስርዓቶች አሉ። በድብቅ ጥቆማ ሊሰጥ የሚችልበት፣ በድብቅ at same time ምስክርነት ሊሰጥ የሚችል፣ ከመጋረጃ በስተጀርባ ሆኖ የምስክርነት ቃሉ ሊሰጥ የሚችልበት እድል እናመቻቻለን፣ ምስክሮቻችንን ደህንነታቸውን ከመጠበቅ አንጻር። ስለዚህ ምን አገባኝነት አለ። ምን አገባኝ እኔ፣ ሲፈልግ ይግዙ፣ ሲፈልግ አይግዙ፣ ሲፈልግ ይለፈለት፣ ሲፈልግ አይለፈለት ጉዳይ አይደለም ብሎ ነገሮችን የራስ ጉዳይ አድርጎ አለመውሰድ ትልቅ ችግር አለ። ስለዚህ የወንጀል መከላከል ስርዓቱ፣ የህግ ማስከበር ስርዓቱ፣ አቃቤ ህግ ስራዎችን ህጎችን ለመተግበር በሚያደርገው እንቅስቃሴ ትልቁ ሚና የሚጫወተው ህዝቡ ነው።
ከጤና አንጻር እያስከተለ ያለው ችግር ትልቅ ነው በህብረተሰቡ ላይ። ነገ ምን አይነት ዜጋ ነው ልናፈራ የምንችለው ሁሉ በጣም ጥያቄ ውስጥ የሚከት ነው። ስለዚህ ችግሩ መቀረፍ አለበት። ችግሩ የሚቀረፈው አንደኛ እነዚህን ሰዎቹ ተሳትፎ ሲገኙ ትክክለኛ የሆነ ፍትህ መስጠት ሲገባ ብቻ ነው። ብዙ ጊዜ እኛ አሁን ስንሰራ adulteration ጋር ተያይዞ ጥቆማ ሂደን ስንይዝ ቡኮው የሚባለው ወይም ሊጡ ተቦክቶ የሚመጣው ሌላ ቦታ ነው፣ የሚጋገረው ሌላ ቦታ ነው። እንደዚህ አይነት ነገር ካለ የሚያጠራጥር ነገር አለ ማለት ነው። ስለዚህ እኔ በንቃት መከታተል መቻል አለብኝ። እዚህ ቦታ ላይ እንደዚህ አይነት ችግር አለ ተብሎ ልንጠቆም ይገባል። ለአካባቢ ፖሊስ መጠቆም ይቻላል። አካባቢ ላይ ላለ ለወረዳ ተቆጣጣሪ መጠቆም ይቻላል። ከዛም አለፍ ሲልም እኛም አለን የነጻ የስልክ መስመር 8284 የሚባልም አለን። በሱ መጠቆም ይቻላል ማለት ነው።
ኧረ ቆይ እኔ ልውረድ። እጅግ በጣም ያስፈራል። በእውነት በጣም ከባድ ነገር ነው። ከአየር ዝቅ ብሎ ከመሬት ከፍ ማለት እንግዲህ የሚታየው ግመል ላይ ሲወጡ ነው። ጭንቀቱ በተለይ እንደኔ አዲስ ለሆነበት ሰው ደግሞ ምን ያክል ከባድ እንደሆነ ከነሰራዊት ጋር ምን ያክል እንደተፋተግን እንግዲህ ያንን የምናውቀው። ተመልካቾቻችን፣ ዓለም ሸማችን እንግዲህ እንደተመለከታችሁት በሸዋሮቢት አካባቢ በዙሪያው ያሉ ስራዎችን ስንቃኝ ነበረ። የመስኖውን የሲከመር የነበረውን ውቂያውን እያየን ነበረ። ቀደም ሲል እንደነገርናችሁ ሸዋሮቢት በ1947 ዓ.ም በራስ አበበ አረጋዊ የተቆረቆረች ከተማ ነች። ዛሬ እየሰፋች የተለያዩ ኢንዱስትሪዎች እየበዙባት ተገኝተዋል። እየሰፋች መምጣቷ ማሳያም እነዚህን ቀደም ሲል የቃኛቸዋቸው ገጠር ቀበሌዎች የሸዋሮቢት አንድ ቀበሌ ሆኖ አሁን 9 ቀበሌ ያላት ከተማ ሆናለች። እነዚህን አርሶ አደሮች አቅፋ እኩል በልማትም በኢንዱስትሪውም በእድገቱም እየተንቀሳቀሰች ያለች አገር ናት። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በሌላ ከተማ ደግሞ እንገናኛለን። ሸዋሮቢት ዓለም ሸማች የነበረ ቆይታ በዚሁ ተጠናቋል። ፍሬህይወት በላይ አብሬያችሁ ነበርኩኝ። እንግዲህ ነፍሴን እየጸለይኩ እዚህ ግመል ላይ ወጥቼ እሰናበታችኋለሁኝ። ሰራዊት ዳይሬክተራችን ነበረ፣ እንዲሁም ደግሞ ዳንኤል ካሜራማናችንና ሸዋንግዛው ሹፌራችን በመተባበር አብረናችሁ ቆይታ አድርገናል። ከመላው የዓለም ሸማች team ጋር በመሆን ማለት ነው። መልካም ጊዜ ይሁንላችሁ። ተሰነባበትን።